ላይ ይሸጡላችሁ፣ ገዝታችሁ ማንበብ ትችላላችሁ። ታዲያ ለምንድን ነው ትናንትን የማታዩት? ዛሬ በመጣ ቁጥር ደንግጣችሁ መምህር እንደሌለው ሰው፣ አውራ እንደሌለው ሰው ጭጭ ጭጭ የምትሉት፣ የፈለገ ሰው እንደ ማሽን የሚዘውራችሁ ለምንድን ነው? እኛ እኮ ድሃ አደጎች እኮ አይደለንም። አባቶች ያሉን ሰዎች ነን። በሁለተኛው ክፍለ ዘመን ምን ተብለዋል? አግናጤዎስ ምን ብለዋል? ሄሬኔዎስ ምን ብሎ ነበር? ሁለተኛው ክፍለ ዘመን ላይ የሐዋርያት ደቀ መዛሙርት ምን ብለዋል? ቀሌምንጦስ ምን ብሎ ነበር? ይሄን ምን ብሎ ተረጎመው አትሉ? አንድ ጥቅስ ሮሜ፣ ኤፌሶን በተባለ ቁጥር ለምን ትጨነቃላችሁ? መምህር አላችሁ እኮ፣ ሰንሰለቱ እኮ አልተበጠሰም። ሄዳችሁ ምንጩን አታጠሩም? ትናንትን ነው ማየት። ትናንት ለነገ የሚታይ ነው። መኃልየ መኃልይ ዘሰሎሞን ላይ አንድ ጥቅስ ላስታውሳችሁ። አንዲት ሙሽራ ሙሽራዋን እንዲህ ትለዋለች፣ አይቴ ትሬኢ ወአይቴ ትሰክብ እንዘ አንጌኪ። እኔ በቀትር፣ አሁን ቀትር ነው አይደል? በቀትር ስግበዘበዝ ስቅበዘበዝ አንተ የት ተሰማርተህ ነው ትለዋለች። ሠናይት እምአንስት እመሰ ኢያእመርኪ ፃኢ ውስተ ሰኮናሆሙ ለመርዔት። ልብ በሉ። ከሌሎች ሙሽራዎች ሁሉ ያማርሽ ሆይ አንቺ ራስሽ እኔ ያለሁበትን ካላወቅሽ የመንጋዎችን ሰኮና ተከትለሽ ውጪ ይላል። ልብ ብላችሁ ራስሽ ማወቅ ካቃተሽ የመንጋዎችን ሰኮና ተከትለሽ ስትወጪ በዚያ ታገኛለሽ። በረኞቼ ድንኳንም አጠገብ ግልገሎችሽን አሰማሪ ይላል። ምን ማለት ይመስልሻል? አንቺ የሚላት ማንን ነው? ምዕመን ነው። እኔንም።